إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. السلام عليكم ورحمة الله وبركاته። ያው ኢንሻአላህ እንግዲህ በዚህ መድረክ ላይ በተጀመረው አርዕስት መሰረት ተዝኪየተ ንፉስ ወይ ጠሃረተ ነፍስ፣ ይህን ነፍስን ማጽዳት ጋር የተያያዘ ፕሮግራም እንግዲህ ከኔ በፊት የነበሩት ወንድሞች እነ ኡስታዝ በድሩ የጀመሩት አለ። እዛው ላይ ነው እኔም ማንሳት የምፈልገው። እንግዲህ ይሄ ጠሃረተ ንፉስ አው ተዝኪየተ ንፉስ እስልምና ላይ እንግዲህ ትልልቅ ከሚባሉ ጉዳዮች ዑለማዎቻችን በጣም ትኩረት አድርገው ከሚለፉባቸውና የሰው ልጅ እንደ ሰው በዚች ዱንያ ውስጥ ሲኖር ስኬታማ በአኸራም ላይ ደግሞ ደረጃውን ከፍ ለማድረግ ይሄ ተቅዋ ወይም ደግሞ ተቅይ የሚባለው አንድ ዓቢድ የሆነ አላህን የሚፈራና የተፈጠረበትን ዓላማ የተገነዘበ ሰው የሚጓዝበት መስመር ስርዓት መስተካከል ዋነኛው ጉዳይ ነው ይላሉ፣ ሁለቱንም ሀገር ለማስተካከል። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአን ላይ بعد أعوذ بالله من الشيطان الرجيم ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها ይላል አላህ። አላህ በዚህ የቁርአን ምዕራፍ ውስጥ ሲያነሳ ነፍስን በመሰረታዊ ጉዳይ አድርጎ የሰው ልጆች የሁለቱን ሀገር በዚህ ሀገር ውድቀትም ሆነ እድገት ወይም ደግሞ የተሻለ ደረጃን እንዲሁም ደግሞ በቀጣይ ዓለምም ደግሞ በአኸራም ላይ የሚኖራቸውን ደረጃ ሲገልጽ ይሄ ነፍስ ነው። እንግዲህ ደዋኡል ቁሉብ ተብለው የሚታወቁ በእስልምና ታሪክ ላይ ትልልቅ ዑለማዎቻችን አሉ። እነ ኢማም ኢብን አልቀይም አልጀውዚ፣ እነ ኢማሙ ገዛሊ፣ ሌሎችም በዚህ ጉዳይ ላይ በጣም ለፍተዋል። ትልልቅ መጽሐፍቶቻቸውንም አልፈዋል። ነፍስን በተመለከተ የተለያየ ሰዎች ነፍስ የሚባለው ነገር ራሱ የተለያየ የነፍስ አይነት አለ ይላሉ። አንደኛው ነፍስ ነፍስ أمارة بالسوء የምትባለው ናት። ይሄ مأوى للشر ومستقر للشر ነው ይሉታል። ይሄ በቃ የክፋት የጥፋት መናኸሪያ የሆነች አይነት ነፍስ፣ ሰውን ካዘዘች በጥፋት እንጂ ወደ ሌላ መልካም ነገር የማትጠራ የሆነች አይነት ነፍስ። ለዚህም ማሳያ ብለው በሰይድና ዩሱፍ ታሪክ ውስጥ የሚወሳውን ምርአተል አዚዝን ታሪክ አንስተው እሷ የተገለጸችውን ይናገራሉ ዑለማዎች እንደማሳያ። وما أبرئ نفسي إن النفس لأمارة بالسوء፣ ነፍሴን አላጸዳትም ንጹሕ ናት አልልም፣ ነፍስ ሰዎችን በክፋትና በጥፋት የምታዝናት ትላለች። ይሄ በእሷ በምርአተል አዚዝ አንደበት የተገለጸ ነው። ሁለተኛው አይነት ነፍስ ነፍሰ ለዋማ ናት ይላሉ ዑለማዎቹ። ይሄ ተጸጻች የሆነች አይነት ነፍስ አላህ ስብሓነሁ ወተዓላ ቁርአን ላይ እንግዲህ ትልቅ ማሳያ አድርጎ ያቀረበውን የቅያማን የመጨረሻውን ዓለም የዛን ቀን ክስተት ጋር አያይዞ ሱረቱል ቅያማ ላይ ያወረዳት ነፍሰ ለዋማ ተብሎ የተጠቀሰው ይህ ተጸጻች ተመላሽ የሆነች ነፍስ፣ አላህ የሚያቆራኛት እችን ነፍስ አይነት ከቅያማ ጋር ነው። በዱንያ ላይ ሰዎች እየወደቁ እየተነሱ፣ በጥፋት ላይ እየተገኙ እየተመለሱ፣ ተውበት እያደረጉ ወደ አላህ ምህረት እየፈለጉ እነዛ አይነት ነፍስ ያላቸው እቺ ነፍሰ ለዋማ ተብሎ ይጠቀሳል። እሱ አያቱን ወደ ውስጥ ገብቶ ማየት ይቻላል። በሶስተኛው አይነት ያለች ነፍስ ነፍሰል ሙጥመኢና ተብላ የተጠቀሰችው مأوى للخير ومستقر للخير ናት። ዑለማዎቹ እነ ኢማም ኢብን አልቀይም አልጀውዚ በሰዎች ይመስሉታል። ልክ እንደነ ሰይድና አቡበክር አይነት፣ እንደነ ሰይድና ዑስማን ብን አፋን ቁርአን ሱራ ራሳቸውን ሰዎቹን የገለጸባቸው ሰዎች የሰዎቹን ማንነትና ክብር ሲያሳይ የገለጸበት አይነት ማንነት ያላቸው ይሄ ኸይር ላይ እንጂ የማይገኙ አይነት ሰዎች በቁርአኑ እንደሚወሳው يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። እቺ አላህ ዘንድ ወዳጅና ተወዳጅ ሁና ለጀነት ጥሪ የሚደረግላት ያላት ሙጥመኢን የሆነች የተረጋጋች የሆነች ነፍስ ናት ይላሉ።
በቁርአን ደረጃ የተወሱ እነዚህ ሶስት አይነት ነፍሶች አሉ። ባዕደል ዑለማ በቁርአን ላይ ያልተወሳ ወይም ደግሞ ሊወሳም የማይገባው አይነት ዛሬ ግን በማህበረሰባችን ውስጥ በዝቶ የሚገኝ አይነት ነፍስ አለ ይላሉ። ይህ ነፍስ አልጋፊላ፣ የዘነጋች የሆነት ነፍስ፣ ላ ሀኡላ ወላ ሀኡላ፣ ወይ ከሙጥመኢኖቹ አይደለችም ወይ ደግሞ ከአማረቱን ቢሱእም አይደለችም። ከምኑም ውጭ የሆነች፣ ለምን እንደመጣች ለምን እንደተፈጠረች የማታቅ አይነት ነፍስ ይላሉ። ምክንያቱም ሰዎች መቼም ለዱንያም ሲኖሩ ለዚህ ዓለም ስኬትም ብለው ሲያስቡ ሲለፉ በቃ ህይወትን አጠቃላይ የሰው ልጅ የተፈጠረበትን ዓላማ በዚችው በዱንያ ብቻ ጠቅልለው ሲመለከቱ የሚኖራቸው ማንነት አላቸው። ይህ ገፍላ ላይ ያለች ነፍስ ሸይጣንም የሚወደው እሷን ነው ይላሉ። ምክንያቱም ብዙ ጊዜ ሰዎች ታያላችሁ፣ አንዳንድ ሰዎች ምንም አይነት ኢባዳ ላይ ሚና የሌላቸው ግን አኽላቃቸው የሚገርም አኽላቅ ያላቸው፣ እንዴት አይነት ባህሪ ያለው ይባላል፣ ግን ሶላት አይሰግድም። እንዴት አይነት ባህሪ ያለው፣ እንዴት አይነት ጥሩ ሰው ነው ይባላል፣ ግን እስላማዊ ግዴታ ላይ መሰረታዊ ግዴታዎች ላይ ግን አታገኘውም፣ ግን ጥሩ ሰው ነው ይባላል። ወንጀል ላይ አይገኙም እነዛ ሰዎች፣ ወንጀልም ደግሞ ላይሰሩ ይችላሉ። ያው እንግዲህ የአላህን ትዕዛዝ መጣሱ እንዳለ ሆኖ ማለት ነው። እንደውም ይላሉ ዑለማዎቹ እንደነዚህ አይነትን ሰዎች ሸይጣን እንኳን ወንጀል እንዳይሰሩ ያደርጋቸዋል፣ እንደውም ይጠብቃቸዋል ይላሉ። ለምን? ወንጀል ከሰሩ ስለሚነቁ። ሰው ጥፋት ሲያጠፋ ማጥፋቱን ስለሚያውቅ ይደነግጣል፣ ሊመለስ ይችላል። ገፍላ ላይ እንዲቀመጡ ስለሚፈለግ ለተፈጠሩበትን ዓላማ ዘንግተው እንዲኖሩ ያደርጋቸዋል። በተለያዩ ቁርአን አያት ላይ የእነዚህን ሰዎች መገለጫ የሚመስሉ ማሳያዎች ቀርበው እናያለን። ወደ ኋላ እንመጣበታለን። እና ይሄ ነው ነፍስ። እቺ ነፍስ እንግዲህ በተለያየ ደረጃ ያለው ነፍስ፣ ነፍስ አማረተን ቢሱ፣ ነፍሰ ለዋማ፣ ነፍሰ ሙጥመኢና፣ የኛ ከየትኛው ውስጥ ነው የሚሰለፈው የሚለውን ራሳችንን ነው የምንጠይቀው። ከየትኞቹ ተርታ እንመደባለን? ከየትኞቹ መስመር ውስጥ እንገባለን? ስለዚህ ይሄ ነፍስ ትልቁ እንደ ሰው ልጅ ወሳኝ ነገር ከመሆኑ አንጻር እንዴት ነው በሐያታችን ላይ ተግይር ለውጥ ሊመጣ የሚችለው? ኢማም አልገዛሊ ረሕመቱላህ ዐለይህ የመጨረሻ እድሜያቸው አካባቢ ከሞታቸው የጻፉት አንድ ሚንሃጅ አልአቢዲን የሚል ኪታብ አላቸው። እዛ ላይ ያነሳሉ የሰው ልጅ ተቅዋ ወይም ደግሞ ኢባዳው ላይ ሙስተሚር ሆኖ አላህ በሚፈልገው ማንነት ውስጥ እንዳይኖር ከሚያደርጉት አዋኢቆች፣ እንቅፋቶች ብለው የተወሰኑ ለሰው ልጆች እንቅፋት ያሏቸውን ነገር ይገልጻሉ። ሰፊ ነገር አለው ውስጡ ኪታቡ ላይ። ከዛ አዋኢቅ ብለው ከሚቆጥሩት አንዱን ከቆጠሩት ውስጥ ተውበትን ያነሱና ሰው ይሄ ከተውበት መራቁ የሚያመጣውን ወይም እንቅፋቱን ብለው ይገልጻሉ። የሚታወቅ ነገር ነው። ሌላ ወሳኝ ነገር ነው ብለው የሚያነሱት አንድ አዋኢቅ አለ። እሱም አራት መገለጫ አለው ይላሉ። የሰው ልጅ አላህ በሚፈልገው ማንነት ውስጥ እንዳይኖር አራት ጠላቶች አሉ ይላሉ። የመጀመሪያው ነፍስ ነው ይላሉ። ሁለተኛው ሸይጣን ነው ይላሉ። ሶስተኛው ዱንያ ነው ይላሉ። አራተኛው ኸልቅ ነው ይላሉ። እነዚህ የሰው ልጅ በዚህ በጠንካራ ማንነት ውስጥ የሚፈለገውን አላህ የሚፈልገው ባህሪያ እንዳይሆን እንቅፋት የሚሆኑበት ነገር ናቸው። ነፍስ አለች፣ በተለያየ አይነት መልኩ የሰው ልጆችን መስመር የምታስብ። ሁለተኛ ሸይጣን አለ፣ ኢግዋ እያደረገ ሰዎችን በተለያየ አይነት መልኩ ስሜታቸውን እየጠለፈና እየቀሰቀሰ እሱ ወደሚፈልገው ዓላማ ለመውሰድ ጥረት የሚያደርግባቸው። እኔ ይሄ የነፍስን መጽዳት ስናስብ አብረን እንድናይ የምፈልገው ነገር አለ። ማለት አሁን አደጋ ውስጥ እንደ ማህበረሰብ እንደ ሰው ዘር አማኝ ቁጥር በጣም የበዛበት ሙስሊም ማህበረሰብ አንዱ የሚባለው እምነት ነው አይደለም? ሐቅ ነው ብለን የምንከተል ሰዎች በቢሊየን የሚቆጠር ተከታይ ያለው እምነት በብዙ መልኩ ግን ለብዙ አደጋ፣ ለብዙ ፈተና፣ ለብዙ ችግር የወደቀ፣ ምናልባት ከመኖራቸው አለመኖራቸው የሚቆጠር አማኞች የበዙበት እምነት ሆኗል። ለምንድን ነው እዚህ ደረጃ የደረስነው? ይሄ እንሕጣጥ፣ ተኸሉፍ፣ በዚህ አይነት መውደቅና መሸነፍ ውስጥ ልንገባ ለምን ቻለን? ምንድን ነው የዛ ትውልድ ምስጢርና የዚህ ትውልድ አሁን ያለበት ፈሸል ከምንድን ነው ብለን እንመልከት። እኔ አንድ መሰረታዊ ነገር ስላለ እሱ ላይ ትኩረት እንድናደርግ እፈልጋለሁ። ይሄ ዲንና ተደዩን የሚባል ነገር ብዙ ተደዩን ማህበረሰብ ይገኛል። ዲን ያለው ማህበረሰብ ግን አንሷል። ዲን ስላችሁ ለዚህም ዑለማዎች ማሳያ ያቀርባሉ። ተደዩን ማለት የእስልምና መገለጫ የሆኑ ሻዒሮች ማለት ነው። ሶላቱ፣ ጾሙ፣ ዘካው፣ ሌሎች የሚታዩ ኢባዳዎቹ ናቸው። ይህ ተደዩን የሚባለው። ዲን የሚባለው ደግሞ ሰው ልጅ ይሄ የተፈጠረበት ማንነቱና አላህ ጋር በሚኖረው ግንኙነት እሱ ጋር የሚወጡት መገለጫዎቹ የአኽላቁ፣ ሙዓመላው፣ ሐያቱ በትክክል ዲን የሚገለጽበት ተጨባጭ። ቅድም እንዳልኳችሁ ፈሸላችንንና የምንለካው በዛ ትውልድ ነው ሙቃረና የምንሰራው። እስቲ ዛሬ የሰሓባ ትውልድን አስቡና እኛ ያለንበትን አስቡ። ብዙዎቻችን በረመዳን 10 ጊዜ፣ 20 ጊዜ፣ 30 ጊዜ እናኸትማለን አሉ እኮ በቀን የሚያኸትሙ አይደለም። ሰላተ ለይል ይሰገዳል፣ ተራዊሕ ይሰገዳል፣ ተሐጁድ ይሰገዳል። በቀን 50፣ 60፣ 70 ሶላቶች ይሰገዳሉ። ጾሙም፣ ሌሎቹም ዘካውም፣ ሰደቃው ምናምን እና እዛ ትውልድ አስቡ፣ ተመልከቱት። አይደለም ቁርአንን 10 ጊዜ 20 ጊዜ በወር የሚያኸትም ቀርቶ ቁርአንን ዛቱን ያኸተሙት ሰዎች በቁጥር ውስጥ ናቸው። በሰሃባ ታሪክ ውስጥ ቁርአንን ሙሉን ያኸተሙት፣ ያሐፈዙትማ almost የሉም በሚባል ደረጃ ቂላ ናቸው። እንደኛ አይነት ይሄ ሌት ከቀን በጣም ረዣዥም ኢባዳዎች የተለያዩ ኸይራቶቹና ምናምኑ። ለዛ ነው እኮ የነሱ ከሲድቅ ጋር ስለነበር ትንሿ ነቢዩ ስ ሰለም لو أنفق أحدكم مثل جبل ያሉት አይደለም። ተራራ የሚያክል ሀብት አውጥታችሁ ሰደቃ ብትሰጡ ያ ትውልድ አንድ እፍኝ የሰደቀውን አክል እኩል አትደርሱም አሉ ረሱል ስ ሰለም። ለምንድን ነው እንደዛ የሆነው? ኑሯቸው ተርፏቸው ምናምን ነበር የሚሰጡት እነሱ። ليس كذلك። ልዩነቱ እኮ እዚህ ላይ ነው። ይሄ እውነት ሲድቅ የሚባለው ነገር በሐያት ውስጥ ሲገባ የሚፈጥረው ማንነት አለ። ዛሬ ሰልሞ ነገ ሸሂድ ሆኖ የሚሞት ሰው፣ በሐያቱ ሶላት፣ ጾም፣ ሐጅ ሳያደርግ ሸሃዳ ብቻ ተቀብሎ ነቢዩ ጀነት ላይ አየሁት እያሉ የሚመሰክሩለት ሰው ምንድን ነው ይሄ? ما هو السر? ምንድን ነው ሚስጥሩ? ለዚህ ነው ይሄ ተደዩኑ እኛ ጋር አለ ዛሬ የውጫዊ እስላም መገለጫዎች፣ ዲኑ ግን ጠፍቷል። ይሄ ተደዩን የሚባለው ነገር ሶላት የሚፈጥረው ስብዕና እኛ ጋር ጠፍቷል። ጀማዓ ሰግደን ወጥተን ነው አይደለም የምንዋሸው። ጀማዓ ሰግደን ወጥተን ነው የምንጣላው። ጀማዓ የምናማው፣ የምንክደው፣ የምናጭበረብረው በተለያየ መገለጫዎች ከመስጊድ ወጥተን እኮ ነው። ጹመን ነው፣ ኢባዳዎችን እያደረግን ነው። እኔ በጣም ከሚገርሙኝ ነገሮች ሐቂቃ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በእኛ ህይወት ውስጥ ምን ያክል ቦታ አላቸው፣ ምን ያክል እንወዳቸዋለን፣ ምን ያክል ሐቂቃ እሳቸው እኛ ልብ ውስጥ ቦታ ተሰጥቷቸዋል ብለን እናስብና ብዙ ነገሮቻቸውን እሳቸው ያዘዙንን ትዕዛዝ መመሪያዎችን ወደ ህይወት ማምጣት ይከብደናል አይደለም? በቃ ሐቂቃ ትክክለኛውም ማለት ነው። የእውነት ታዛዥ ሁነን ለመኖርና የእውነት ሙሒብ ሁነን ለመቀጠል ሲድቅ ማለት አልቻልንም ማለት ነው። እውነት ነው ብለን ብናምን ያንን ነገር እንኖርበታለን። ምክንያቱም ብዙ እውነት ናቸው በእኔ ህይወት ላይ ያስፈልጋሉ ብለን ላላቸው ነገሮች ዋጋም እየከፈልንባቸው የትም እየሰጠንባቸው ነው። ሁልጊዜ እኔን በጣም ራሴን ቆም እንድል ከሚያደርጉኝ ነገር የኢማም ታላቁ ዓቢድ አልሐረመይን በመባል የሚታወቁት ታላቅ ዓቢድ ሰው የሚናገሩት ነገር አለ። إذا سئلت هل تخاف الله فاصمت ይላሉ። አላህን ትፈራላችሁ ተብላችሁ ብትጠየቁ መልስ አትስጡ ይላሉ። ለምን ሲሏቸው فإذا قلت نعم كذبت፣ እፈራለሁ ብትል ልትዋሽ ነው፣ ስራህ የሚፈራ ስላልሆነም፣ አልፈራም ብትል ልትከፍር ነው። ስለዚህ ዝም በሉ መልስ አትስጡ ይሉ ነበር። ሐቂቃ ሓላችን ያ ነው። ፉደይል ብኑ ዒያድ ማለት ነው። ይሄ ዓቢድ አልሐረመይን ማለት እኛ እየኖርንበት ባለው ተጨባጭ ውስጥ ይሄ ሲድቅ ሱራቃ ብን ማሊክን አስቡት። ሩቅ ነቢ ስ ሰለም በዛ በመከራ ጊዜ ሂጅራ ሲወጡ ማን የተከተላቸው? ኮቴ ተከትሎ የመጣው ሱራቃ ነው አደለ? ፋና ወጊ ሆኖ የመጣው 100 ግመል ቃል የተገባለት፣ በዚህ ዘመን 100 ቮልቮ በሉት።
ቃል የተገባለት ሰው ነቢዩን ይዞ ከመጣ ወይም ከጠቆመ ደረሰባቸው፣ አገኛቸው። رجل ሙሽሪክ ነው፣ ካፊር ነው፣ ሙልሒድ ነው። ነቢዩ ስ ሰለም إن رجعت فلك سوار كسرى يا سراقة አሉት። ከተመለስክ የሱራቃን የኪስራ እብን ሑርሙዝን አምባር ወይም ደግሞ crown ላንተ ተደርጎልሃል። አስቡት፣ ለአንድ ሙሽሪክ ከነዚህ ከደካማ ቁረይሾችና ከዛ ውስን ከሆነ የቁረይሽ ማህበረሰብ ራሳቸውን ከሚመጣው ጠላት መቋቋም ሳይችሉ ረሱል ስ ሰለም ተሰደው እየወጡ ዓለም ላይ ትልቅ የሆነ empire ን ድል ተደርጎ የእሱ አምባር ላንተ ይመጣልሃል፣ የእሱ የሆኑ መገለጫዎች፣ የንግስና መገለጫዎችን ላንተ የሆነ ጊዜ አትፈልግም እንዲህ አሉት። ደነገጠ ሱራቅ። رجل مشرك፣ ሙእሚን አይደለም። ሙእሚን ቢሆን እኔ ብዙ ጊዜ ታዩታላችሁ የሲድቁ መገለጫ እዛ ትውልድ ላይ ነቢ ስ ሰለም አርበዒን ሐዲስ ላይ ሁላችሁ የምትቀሩት ይሄ የሰው ልጅ አፈጣጠር ካፈጣጠሩ ጀምሮ ከፍትወቱ ጀምሮ ይገልጻሉ አይደለ? ይህን ሐዲስ የሚያወሩት አብደላ ብን መስዑድ ናቸው رضي الله عنه። አብደላ ብን መስዑድ ሐዲሱን ሲጀምሩ ከሌሎች ሐዲሶች በተለየ አዘጋገብ ነው ሐዲሱን የሚጀምሩት። እዩት ተመልሳችሁ። أخبرنا أصدق القائلين ይላሉ። እውነትን ተናጋሪ የሆኑ ነቢይ ነገሩን። ምክንያቱም ያ ካልሆነ የዛን ጊዜ ራጅ የለ፣ አልትራሳውንድ የለ፣ ደም ሲለወጥ ቁራጭ ስጋ ሲሆን ምናምን በምን መገለጫ ነው የሚታመነው? ግን አዎ ተናጋሪ ረሱል ናቸው صلوات الله عليه وسلم። ረሱል ስለሆኑ እውነትን ተናጋሪ የሆኑት ነብይ ነገሩን፣ እኛም ተቀበልን አሉ። ዛሬ ይሄንን የነቢዩን ሐዲስ በራጅ እያየ፣ በአልትራሳውንድ እየተመለከትክ፣ በእያንዳንዱ ነገር እያየ ለማመን ምን ይከብድሃል? እኔ እናንተ ግልጽ እኮ ነው። أخبرنا أصدق القائلين፣ እውነትን ተናጋሪ የሆኑት ነቢይ ነገሩን صلوات الله وسلم بأبي هو። ይሄ ስድቅ በሐያታቸው ውስጥ የኖሩበት ማንነት ማሳያ። إذن ሱራቃ ብን ማሊክ ومع شركه ومع كفره፣ ከነ ክፍሩም ከነ ኢልሃዱም ከነ ክህደቱም የተናገሩት ነቢዩ ናቸው። እሳቸው ከነዚህ ቁረይሾች እየሸሹ ስለ ዓለም empire ድል እየነገሩት ደንግጦም ጠይቃቸው ለማረጋገጥ፣ تقول كسرى بن هرمز يا محمد፣ የምታወራው ስለ ታላቁ empire ስለ ፉርስ መሪ ነው? አዎ አሉት ረሱል ስ ሰለም። አቡበከር ስዲቅ ይህን ማረጋገጫ ይዘው መጡ። መርሐባ አለ። ባይኑ የሚያየውን 100 ግመል ትቶ ባይኑ ያላየውንና ምናልባት ይመጣል ብሎ የሚያስበውን ነገር ከነቢዩ አንደበት እውነት ብሎ صلوات الله وسلم ያንን ትቶ ተመለሰ። ምን አይነት ነገር ነው? ሱራቃ ካፊር ሆኖ ነው ይህን ያመነው። እኔና እናንተ ሙእሚን ብለን የነቢዩ ኡመት ተብለን ይህን ያክል ታላቁን ሰው ሰለላሁ ዐለይሂ ወሰለም አምነናቸዋል ወይ? የሚነገረው ነገር ለእኛ እውነት ነው ብለን ተቀብለናል ወይ? ልዩነታችንን እዩት። ለዚህ ነው ቅድም እንዳልኳችሁ እዛ ትውልድ ጋር ያለው ይሄ እኛ ጋር ያለው ተደዩን መገለጫ አልነበረም። ዲኑ ግን ሀያት ሆኗል፣ ህይወት ሆኖ ተገልጿል። ቁርአን ናቸው ሲሄዱ አኽላቅ ሆኗል፣ ስብዕና ሆኗል፣ ሰው ሆኗል፣ ተገልጿል። ሶላት إقامة الصلاة ይባላል አይደለም? إقامة الصلاة ማለት ምን ማለት ምን ነው? ሶላት መስገድ ነው። ኢቃም ማለት እኮ ሩህ ነው የሚዘራለት። ሶላት ይቆማል፣ ሩህ ይገባለታል። ሩሁን የምንዘራለት እኔ እናንተ ነን። በኹሹኡ በኹዱኡ በመተናነሱ ሐቁን በመስጠቱ ኢቃማ ታደርገዋለህ። ግን እኛ የምንሰግደው إقامة الصلاة ነው? لا፣ ዋጅቡን አስቅጠናል፣ ስፖርቱን ሰርተናል፣ እንቅስቃሴውን አድርገናል። ግን ሶላቱን አቁመነዋል ሲባል ሩቅ ነው። የለም። ምክንያቱም ቅድም እንዳልኩት ከመስጊድ ወጥቼ ነው የምዋሸው፣ ከመስጊድ ወጥቼ ነው የማጭበረብረው፣ ከመስጊድ ወጥቼ ነው የማማው፣ ከመስጊድ ወጥቼ ነው ግፍ የምሰራው። የትኛው የቆመ ሶላት፣ የትኛው ሩህ የገባበት ሶላት ነው ያንን የፈጠረው? ታዕዲያውን አፈጽመነዋል፣ ሀያት መሆኑ ግን ቀርቷል በእኛ ውስጥ። እኛን መፍጠር ግን አልቻለም። إذن ቅድም እንዳልኳችሁ ይሄ ተጥሂረ ነፍስና ተዝኪየተ ነፍስ ውስጥ ስንገባ ትልቁ መሰረታዊ ነገር ይህንን ዲን የሚባለውን ነገር በእኛ ህይወት ውስጥ እንዲገለጽ ማድረግ ነው። ነፍስ ሲጸዳ ዑሉው የሰው ልጅ ከሁለት ነገር ነው የተፈጠረው አይደለም? ከሌላው ፍጥረታት በተለየ عنصرا من التراب عنصرا من الروح ነው። እዚህ ጋር ታች አለ፣ መሬት አለ፣ አፈር አለ። ይሄ ውጫዊ የተገነባው አካላችን በአፈር የተሰራው፣ ሌላው ደግሞ ዑሉዊ የሆነው ሰማያዊ የሆነው ሩህ አለ። ይሄ ነፍኸል ኢላሂ ከአላህ የሆነው ታላቁ የሆነው ምስጢር የሆነው ነፍኸል ኢላሂ አለ። እነዚህ ሁለቱ ጥምር ናቸው። ይዘን ሰው ልጅ ስትበላ፣ ስትጠጣ፣ ስተኛ፣ የተለያየ ሻህዋህን ስታሟላ ይሄን አካል እንዳይደክም ነው፣ እንዳይጎዳ ነው። ኢባዳውን ስትሰራ ወደ አላህ ስትቃረብ ደግሞ ያችን ሩህ የሆነውን፣ ለዚህ ነው ሰዎች እኮ ዒባዳቸው ላይ የጠነከሩ፣ ቅድም ያልናቸው ተቅዋ አላህን ፍራቻቸው እያደገ ሲመጣ ከሰውነት ባህሪ እየራቁ ወደ መላኢካ ማንነት ይወጣሉ። ምክንያቱም ከፍ ይላሉ፣ ከምድር ይርቃሉ፣ ካፈሩ ይርቃሉ። ወደ ሰማይ ነው የሚወጡት፣ ወደ ከፍታ ነው የሚሄዱት። ለዚህ ነው ይሄ ተጥሂር፣ ይሄ መጽዳት፣ የተበላሸው ነገር መስተካከል፣ መጽዳት ያለበት ተዝኪየተ ንፉስ የሚባለው የሚያስፈልገው። ቁርአኑ ላይ እንደገለጸው አላህ ስብሓነሁ ወተዓላ መነሻው አያቱ ላይ ስናነሳ ያ ነፍስን ባስተካከላት በሆነው ጌታ እያለ እየማለ በነፍስ እየማለ ይናገራል። ፈአልሀመሃ ፉጁረሃ ወተቅዋሃ፣ ጥሜቷንና ምሪቷን፣ ጥሜቷንና መስተካከሏን፣ መጥፋቷንና መዳኗን ያሳያት ሆነ ጌታ። ቀድ አፍላሃ መን ዘካሃ ወቀድ ኻበ መን ደሳሃ። እሷን ያጸዳት ፈላህ ወጣ፣ እሷን ደግሞ ያቆሸሻት ወረደ፣ ትከሰረ ይላል አላህ። ይዘን ይህንን ተዝኪየተ ንፉስ ነፍስን የማጽዳት ካለችበት ይሄ ዘይግ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደሚገልጹት ያው ልክ የሰው ልጅ ቀልብ ብረት እንደሚዝገው ይዝጋል ብለዋል አይደለም? ይዝጋል፣ ይበላሻል፣ ይቆሽሻል። እሱን የሚያጸዳው አንደኛው ዚክረል መውት ነው፣ ሌላኛው ቲላወተል ቁርአን ነው። ያክመዋል፣ ያንጸዋል፣ ያጸዳዋል። ይሄ የቆሸሸውን ነገር ቅድም እንዳልኳችሁ ነው። ቁርአኑ የተጀሰድ ሰው ሆኖ ይመጣል እኮ አይደለም? ቅድም እንደነ ሰይድና ዑስማን አይነት፣ እንደነ ሰይድና አቡበከር ስዲቅን አይነት አላህ ቁርአን ላይ የሚገልጽባቸው ሲፋል ሰይድና ዑስማን أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه። በቃ ዑስማንን ነው በዚህ ቁርአን ውስጥ አላህ የገለጻቸው። قانت آناء الليل ረዥም ሌሊቶችን፣ قائما وساجدا በረዥም ቅያሞች በረዥም ስጁዶች የሚያሳልፈው ሰው እያለ ዛት ሰው ሁኖ ይሄ ተጀስዶ ሲመጣ ተመልከቱት። يحذر الآخرة ويرجو رحمة ربه። ያ የአኺራ ጭንቀት ሰላም ነስቶት እንቅልፍ አሳጥቶት የጀነት ፍላጎትና ጉጉት እሱን ጥሙ ሁሉን ነገር አስረስቶት እዛ ላይ ሲለፋ ታያለህ። ይሄ የተጀሰድ ቁርአኑ ይመጣና በሐቂቃ አንተ ውስጥ እኔ ውስጥ መግባት ሲችል እንደዚህ ነው የምትሆነው። ሱራ መገለጽ የሚችል የሆነ ማንነት ይፈጠራል። ይህ ዲን የሚባለው ነገር ሀያት ይሆናል። አንደበትህ፣ ዓይንህ፣ እጅህ፣ እግርህ፣ ሁሉ ነገርህ፣ ተፍኪርህ፣ ማሰብህ፣ ያስተሳሰብ ለውጥ እኮ ይመጣል። ከፍ ትላለህ። ሁልጊዜ እኛ እያንዳንዱን ነገር ማንኛውንም ነገር በዱንያ መነጽር ነው የምንለካው እኮ አይደለም? ያዋጣኛል አያዋጣኝም፣ ይጠቅመኛል አይጠቅመኝም፣ ያተርፈኛል አያተርፈኝም። በቃ እያንዳንዱ ነገር መለኪያችን ዱንያ ነው። ይሄ ግን ንጽህናው እያደገ ሲመጣ እያንዳንዱን ነገር የምትለካው አኸራ ነው። የሶሃባ ትውልድ ስለ ሐራም መስራትና ለመስራት ነበር እንደሚነገራቸው ወንድሞች? አይደለም እኮ አይደለም። ከዛ አልፈዋል እኮ ወነቅሱ ሚነል ሐላል ደርሰዋል። ሐራሙ አይደለም ሐላሉም ወደ መቀነስ ገብተዋል። የተፈቀደውን ነገር ድሎቱ ምቾቱ አይደለም ለዛ አልተኸለቅንም ብለው ያስባሉ። ይሄ ስሜት የሚመጣው መቼ ነው? እኛ ይዘነው አንገብግቦናል። በእጃችን መልከነው ሰላም ነስቶናል። ጠላታችንን አብዝተናል። ተበለሻሽቷል ሁሉ ነገራችን፣ ግንኙነታችን፣ ሙዓመላችን፣ የእርስ በርስ ትስስራችን ዛሬ ሁላችንም ውስጥ የሚታየው መገለጫ ነው አይደለም? እንሞታለን፣ ለሱ ስር ሁሉን ነገር እናጣለን። ሰው ዛሬ እኮ ለሚበላው ዱንያ ለሚኖርበት ብር አይደለም እኮ የሚጣላውና ዝምድናን የሚያጠፋው፣ የአላህን ሐቅ የሚጥሰው፣ ሰደቃ መስጠትና ዘካ መስጠት የሚጨነቀው ለወራሽ ትቶት ለሚሄደው ለሱ ባልሆነ ሐቅ። የኔና ያንተ ገንዘብ እንዳሉት ረሱል አሚን ሰለላሁ ዐለይሂ ወሰለም ያንተ ገንዘብ የበላኸው የለበስከው እንዲሁም ደግሞ የሰደቅከው ነው። ሌላው ያንተ ገንዘብ አይደለም፣ የወራሽ ነው። ማዘዝ እንኳን አትችልበትም እኮ ሱብሓነላህ።
ይህ ስንቱን ያመጣኸው ንብረት አንተ አታዝበትም። ወራሽ መጥቶ ነው ነገ ጠዋት ሐቁ የእሱ ነው፣ እንደፈለገ ያደርገዋል፣ ይመነዝረዋል። ዛሬ ግን ሁሉን ነገር አሳጥቶናል እኛ። ቅድም ያልኳችሁ ይሄ የነፍስ አይነት አደገኛው ነፍስ ይላሉ ዑለማዎቹ። ከዚህ ነው ከገፍላ ሲጅን መውጣት አለብን ይላሉ። ሲጅን ውስጥ ሆኗል ሰው፣ ገፍላው ሲጅን አድርጎታል፣ እስር ቤት ውስጥ ገብቷል። ቅድም ባልነው መሰረት መለኪያው ሁሉ ዱንያ ሆኗል። ረስቷል የተፈጠረበትን ዓለም፣ ለምን እንደተፈጠረም አላህን ረስቷል። ፈጣሪውን ዘንግቷል። ሁሉን ነገር ትቷል። የእሱን ሐቅ የእሱን መመሪያ ፈንግጦ ሲጅን ውስጥ ገብቷል። ጠባቡ እስር ቤት ውስጥ ገብቶ በዱንያ እስር ቤት ውስጥ ታጥሯል። የሞት የሚባል ነገር ተረሳ። አጠገባችን ነው አይደለ እየሰማን ያለ ነው። በጣም በሚገርም ሁኔታ አስደንጋጭ ሞቶች እየሰማን ነው እኮ ሐቂቃ የአኺረት ዘማን መድረሱ። ጠዋት ከቤት ወጥቶ ስራ ገብቶ ድንገት ተነስቶ ሄደ፣ መኪና ላይ ሞተ፣ ወደቀ፣ አለቀ፣ እንተሃ። ሰው ልጅ ምንድን ነው የሚገለው? በሽታ አጀል እኮ ነው የሚገለው። አጀልህ ሲመጣ ማንኛውም ነገር ገዳይህ ነው። ውሃ ይገልሃል፣ እንቅፋት ይገልሃል። አጀልህ ሲመጣ፣ አጀልህ ካልመጣ ደግሞ ምንም ነገር አይገልህም፣ ፈንጂ አይገልህም። አንተ አጀል አልመጣም። እኔ አንዱ መፍሁማችን ራሱ ሐታ አላህ መቼም ሰበብ አደረገና በልብ ሞተ፣ በምን ሞተ፣ በመኪና ሞተ ይባላል። በአጀል ሞተ የሚል እኮ የለም። ሰው በአጀል ነው የሚሞተው፣ መኪና አይደለም የሚገለው። ስም ነው የሚሰጠው። አጀል ከመጣ ሁሉም ነገር ምክንያት ይሆናል፣ የመሞቻ ምክንያት ይሆናል። ውሃው ይገልሃል። Normal እኔም አንተም የጠጣነው ውሃ አንተን ይገላል፣ ለእኔ ህይወት ይሆናል። ሱብሓነላህ። ይህን ነው እየዘነጋን ያለ ነው። ይህን የረሳ ነው። ኢዘን ይሄ ለዚህ ነው ተዝኪያ የሚያስፈልግ። ይሄን ነፍስን ማጽዳት፣ ይሄንን መወልወል። ሰዎች ያ የሰሓባ ትውልድ ቅድም ያለው ይሄ ሐቂቃ ዲን እነሱ ሐያት ውስጥ ሆኖ ሁሉ ነገር ቀሏቸው ነበር። ጠላት አይከብዳቸው፣ የአላህ ትእዛዝን በመፈጸም ውስጥ ስኬታማ ሆነው በምድር እያሉ አላህ ወደድኳችሁ ብሎ ምስክርነት ሰጣቸው። ሱብሓነላህ፣ ቁርአን እያወረደ ስማቸውን እያነሳ እናገራቸው። አስቡት፣ እናታችን ኸዲጃ ረዲየላሁ አንሃ ልትሞት እያለች ነው እኮ አይደለም? ሞት እየደረሰላት አላህ ጋር ልትገናኝ እየቀረበች ኢነላህ የቅረኡከ ሰላም እያለ ጅብሪል ሰላምታ ሊያደርስ መጣ። ለምን በዱንያ እያለች እሱ ጋር ልትሄድለት ነው። እዛው ይነግራታል እንደሚወዳት፣ ክብር እንደሰጣት፣ እሷ ትልቅ ቦታ እንዳላት እናታችን። ለምንድን ነው እናታችን እዚህ እንዲያሉ ይሄ ክብር እንዲሰጣቸው የተፈለገው? እኔ እናንተ እንድናውቅ። በምድር ላይ ብቸኛ አላህ ሰላሙ አለይኩም ያላት ሴት እናታችን ኸዲጃ። አስቧቸው፣ ምን አይነት ክብር ነው? ምንድን ነው የምትፈልገው? ለም የኩን ለዚነ ከፈሩ ሚን አህሊል ኪታብ እያለ ሲወርድ ነቢዩ ስ ሰለም أين ኡበይ ብን ከዕብ እያሉ ነው የመጡት አይደል? አህለል ኪታብ የነበረውን እነዛ አህለል ኪታቦች እያለ ለእናንተ ነው ለአንተ ነው የወረደው ሲሉት أنا الذي سماني ربي፣ እኔን አላህ ስሜን ጠርቶ يا رسول الله እኔን ስሜን ጠርቶ እኔ ላይ እንድታነባዘዘ አልቻለም ኡበይ ብን ከዕብ ረዲየላሁ ዐንሁ። ከዚህ በላይ ቁርአን ተጀሱድ ሆኖ ሲወርድ እያዩት ሀያት ሰው አንተን እየተባልክ ለአንተ ስምህ እየተጠራ እየተገለጸልህ እንደዚህ አይነት ክብርን፣ እንደዚህ አይነት ደረጃን፣ እንደዚህ አይነት ልቅና ዛሬ ጠቅላይ ሚኒስትር አብይ ጋር ፎቶ ተነሳ ብለህ ትፎክራለህ። እንትና እንጂ የአሜሪካውን ፕሬዚዳንት هؤلاء من هؤلاء የሆነ ሀብታም ጋር አሙዲ ጋር ፉላን ጋር አላን ጋር ስም ዝና ምንም የለም። አላህ خالق السماوات والأرض ሁሉ ነገር በእጁ የሆነው بين الكاف والنون ሁሉን የሚለውጠው ጌታ እሱ ዘንድ ስም ሲወሳ እሱ ዘንድ ማንነት ሲታወቅ አስቡት يا إخوان። ይህን ልዕልና ይህንን ደረጃ ነው የሚያጎናጽፈው ይህ ጽዳት። ነፍስ ተዝኪያ ሲኖራት የአለ ፊርዓውን ሰዎች ታሪክን ቁርአን ላይ ተመልከቱት። አላህ ስብሓነሁ ወተዓላ የሰጣቸውን ደረጃ የነፍስን ባህሪ ቅድም ያልኳቸው የነፍስ አይነት በአንድ ላይ የሄደባቸው የፊርዓውን ባለሟል የነበሩት ደጋሚዎቹ የቅርብ ሰዎቹ ምን ነበሩ? ሰይድና ሙሳ ዓለይሂ ሰላም ጋር ሊገናኙ ሲመጡ ለፉክክር ለውድድር ሲመጡ ምን ነበር ያሉት? أئن لنا أجرا إن كنا نحن الغالبين ነው አይደል ጥያቄው። ዱንያ ነው አጀንዳቸው፣ ሌላ ሀጃ የላቸውም፣ ጉዳይ የላቸውም። ምንድን ነው የምትሰጥን በዱንያ ላይ ስልጣን፣ ገንዘብ ምንድን ነው የምታደርግልን አሉት።
ሙቀረብ ትሆናላችሁ፣ ሚኒስተር አደርጋችኋለሁ አላቸው። አዎ ከዚህ በላይ ምን እንፈልጋለን? ስኬቱ ይኸው ነው። ነገሩን አስቡት። ሌላ ሀም አልነበራቸው። بين عشية وضحاها የተለወጡን ነገር ተመልከቱት። ምንም ሌላ አጀንዳ አልነበራቸውም። አጀንዳቸው ዱንያ ነው፣ የዱንያ ክብር ነው፣ የዱንያ ዝና ነው፣ የዱንያ ሀብት ነው። ያ ነበር የሚያሳስባቸው። ያን ጠየቁ፣ ይሰጣችኋል ተባሉ። ነፍሳቸው ያን ነው የምታዛቸው። ነፍሰን أمارة بالسوء ናትና። በዛ ቅጽበት ግን ነገር የሚለውጥ ነገር መጣ። فألقوا حبالهم وعصيهم አለ ቁርአኑ። ድግምታቸው ወረወሩ፣ ገመዶቻቸውን ለቀቁ፣ ሙሳ ፊት ቀረቡ። ሐቅና ባጢል አንድ ላይ መቆም አይችሉም። ነገሩ ተቀየረ። አላህ ተአምሩን አሳየ። ያን ጊዜ ደነገጡ፣ ተመለሱ። ተመለሱና ወደ ምን ገቡ? ወደ ተጸጻች ገቡና ስላለፈው ወንጀላቸው አንስተው አላህ እንዲምራቸው ጠየቁ። ነፍሰ ለዋማ ውስጥ ገቡ። آمنا برب موسى وهارون አሉ። አምነናል አሉ። ከዚህ በኋላ ወደ አላህ ተመልሰናል። በዛችው ቅጽበት ሂደት ነው። አስቡት። ይሄ ነፍስ ምን ያክል قابل للتغيير፣ ነፍስ ለመለወጥ ምን ያክል ዝግጁ እንደሆነች ነው የሚያሳያችሁ። እዛው ላይ መለዋወጥ ጀመሩ፣ ተቀየረች። በዚህም አልቆሙም። ተጸጸቱ፣ ወደ አላህ ተመለሱ፣ ተውበት አደረጉ። ከዛስ እንዲህ ፊርዓውን እኔ ሳልፈቅድ እንዴት ታምናላችሁ አለ። ካለኔ ፍቃድ ውጭ እምነት አላህን መከተል ምናምን لأقطعن أيديكم وأرجلكم من خلاف አለ። ዛቻ መጣ፣ تهديد መጣ። ይሄው ነው ሐቅ ሲመጣ ማስፈራሪያ፣ ግድያ መጣ። እንዴ መግደልም ደግሞ ተራ ግድያ አይደለም። እናንተን በጥይት እናንተን በሰይፍ አይደለም ምገለው፣ እጅና እግራችሁን ቆርጬ አለያይቼ እሰቅላችኋለሁ ለሰው መገሰጫ እንድትሆኑ አድርጌ አላቸው። አስቡት። አሁን ሻሃዳ የሰጠ ሰው፣ አሁን እስልምናን የተቀበለ ሰው፣ አሁን ከዛ ከነበረበት ዱንያ ዓለም ወጥቶ ወደ አላህ የመጣ ሰው ሞት ማስፈራሪያ ሲመጣ ምንድን ነው የሚለው? ኧረ ይሄስ ከሆነ ይቅርብን ነው አይደለም? ግን ተለውጧል። ነፍሳቸው ወደ ሙጥመኢን ደረሰና فاقض ما أنت قاض አሉት። አድርገው አሉት፣ የምትፈልገውን ፈጽም፣ የዱንያን ህይወት እንጂ አታጠፋብን፣ የዚችን ዓለም ህይወት እንጂ አታበላሽብን። እኛ የምንፈልገው ዘላለማዊን ዓለም የአላህን ውዴታ ነው፣ የምትፈልገውን ስራ አሉት። ሱብሓነላህ። ታያላችሁ ያ ኢኽዋ፣ ይህንን መርሐላ በዛችው ቅጽበት أمارة بالسوء نفس اللوامة نفس المطمئنة ላይ ደረሱ። ይሄ ነው ነፍስ ሐቅ እውነት ጋር ስትገናኝ። ለዚህ ነው እኮ አላህ እነዚህን ሰዎች ዚክራ ኻሊድ አደረጋቸው። የዘላለማዊ መገሰጫ መመከሪያ ለእኔ እናንተ ማስተማሪያ አድርጎ ሞዴል አደረጋቸው። የዱንያ ቅጽበታቸው ይህች ናት። በዛ የተፈጠሩበት ዓላማ ሳይታወቅ ማንነታቸው ሳይታወቅ ኖሩ። ስማቸው ታውቆ ዝናቸውና ክብራቸው በአላህ ዘንድ ደረጃ ተሰጥቶት ቁርአን ላይ ተወስቶ ወደ አኸራ ሄዱ። አበቃ። የአማኝነት ምሳሌ ሞዴል መሆን ቻሉ። እችኑ ነፍስ ነው የተለወጠችው። እችው ነፍስ ናት የተቀየረችው። ይህንን ነፍስ ማጽዳት መለወጥ፣ ይሄ ተዝኪያ። ለዚህ ነበር አለ كان عمر رضي الله عنه ሰይድና ዑመር አላህ ስራቸው እንደላቸውና كان يوبخ نفسه ብቻቸውን ሆኖ እኮ ነው ويحك يا عمر እያሉ ብቻቸውን ይነጋገራሉ ነፍሳቸው ጋር። አንድ ቀን ይላሉ ሰይድና ዓሊ ብን አቡ ጣሊብ ሰይድና ዑመር ተነሱና ሚንበር ላይ ወጡ። አንተ ዑመር ሆይ كنت عميرا فأصبحت عمر፣ ትናንት ዑመይር ነበርክ ዛሬ ዑመር ሆንክ። كنت راعي الغنم فأصبحت خليفة المؤمنين وأمير المؤمنين፣ ትናንት የፍየል ጠባቂ እረኛ ነበርክ፣ ዛሬ ደግሞ የሙስሊሞች አሚር ሆንክ። ዑመር እወቅ እንዳትረሳ የመጣህበትን እያሉ እችኑ ተናግረው ወረዱ። يا أمير المؤمنين አልኳቸው ይላሉ ሰይድና ዓሊ ብን አቡ ጣሊብ፣ ما أردت إلا أن توبخ نفسك፣ ምንም አይደለም የፈለግከው ራስህን ዝቅ ለማድረግና ነፍስህን ለመንካት ነው የፈለግከው አሉ። ዛሬ ኸሊፋ ስትሆን أمير المؤمنين ስትሆን ክብር ተሰምቷት ትናንቷን እየረሳች እንዳታስብ ትናንት ማንነቷን ላስታውሳት ብዬ ነው አሉ። ቆም ብላ ትመልከት፣ ማን እንደነበርኩኝ ምን እንደነበርኩኝ ታስታውስ። እኔ እናንተ ባገኘነው አጋጣሚ እንኳን ስልጣን ይዘን እንኳን ሀብት አግኝተን እንኳን ስም ተሰጥቶን በዚህ የሩቅ ዘመድ ጠርቼ በዚህ የነቢ ዘር ነኝ እላለሁ ሰለላሁ ዐለይሂ ወሰለም፣ በዚህ እንደዚህ አይነት የነከሌ ዘር ነኝ እያልኩ ራሴን በዚህ እንትና በዚህ እንደዚህ ነኝ። ሱብሃንአላህ፣ የሌለንን ፈልገን መጠጊያ እንፈልጋለን። እያላቸው ግን ምን ይሆናሉ?
ምክንያቱም አደል ለዛ አልኖሩም፣ ለዛ አልተፈጠሩም። ርቀቱ በጣም ሰፊ ነው። የእኽዋ ማለት ያ ትውልድ አማራጭ የለንም። መቼም ሌላ ሞዴል አይመጣልንም ለኛ። አላህ በምድር ላይ ተጀሱድ አድርጎ ያወረዳቸው፣ ለሰው ዘር ምሳሌ አድርጎ ያቀረባቸው፣ እኔ እናንተ የምንፈልገውን ጀነት እነዚህ ሰዎች የፈለጉትን ጀነት ነው። እኔ እናንተ የምንፈራው ጀሀነም እነዚህ ሰዎች የፈሩትን ጀሀነም ነው። ሌላ አይደለም። ቃል እንከተል ከቻልን እነዚህን ነው። ሌላ መን ነቅተዲ? ዛሬ ወጣቱ የሚከተላቸው በጣም ብዙ ሰዎችን እየፈለገ ነው። በዚህ የከሌ እግር ኳስ፣ በዚህ የከሌ ዘፋኝ፣ በዚህ የከሌ actor፣ በዚህ የከሌ ማን እየተባለ አለባበሱ፣ አኗኗሩ፣ የህይወት ዘይቤው እያንዳንዱ ወንድም እህቶቻችን የት ነው ያለ ነው ራሳችን እናውቃለን። ምን ላይ እንዳለን እናውቀዋለን። ግን ሁልጊዜ የምናፍርበት ማንነት እኮ ነው።